እምባዬ ግን እንዲህ በቁም የሚለካ እንዳይመስልህ። በቃ በየመንገዱ እንደ እብድ ነው እየሄድኩኝ ማለቅስ የነበረው። እውር አሞራ ይቀልባል ፈጣሪ። እኔ ለመድኃኒዓለም የምሰጠው ስሙኒ የሚቸግረኝ ሰው ነበርኩ። ልጆቼ የሀብታም ልጆች ናቸው።
የተወደዳችሁ የእግዚአብሔር ልጆች፣ የአጋፔ ቤተሰቦች እንዴት ቆያችሁ? በዓለም ዙሪያ በኢትዮጵያ የምትገኙ ዛሬ ከአዲስ እንግዳ ጋር መጥተናል። የዛሬው እናት ወይዘሮ ኒሻን ግዛው ይባላሉ። ከእሳቸው ጋር ጥሩ ጊዜ እናሳልፋለን። እግዚአብሔር ባርካችሁ። መልካም ጊዜ ይሆንልን። እንዴት አሉ ወይዘሮ ኒሻን?
እግዚአብሔር ይመስገን፣ ሁሉ ጥሩ፣ እግዚአብሔር የተመሰገነ ይሁን። በጥሩ ሁኔታ ላይ እግዚአብሔር ረድቶኝ በጥሩ ሁኔታ ላይ ነው ያለው።
ስሞ ለየት ይላል። ኒሻን ምን ማለት ነው?
ሜዳሊያ።
ሜዳሊያ።
አዎ፣ በጊዜው ስላገኙኝ ቤተሰቦቼ እንግዲህ እንደዛ ይሆናል ብዬ ነው የማስበው እንጂ ለመጀመሪያ ለአባቴ።
ብርቅ ልጅ ነበሩ ማለት ነው ለቤት?
አዎ፣ ለዛ ነው።
እና አባት ወታደር ነበሩ?
አባቴ ወታደር አይደለም፣ ቡና ነጋዴ ነበር።
ኦ፣ የነጋዴ ልጅ ነበሩ።
ቡና ይነግዳል።
ያው በዛ ዘመን ሀገሩን የሚያገለግል የሚሸለመው የክብር ኒሻን አለ። ይሄ ሽልማቴ እንደማለት ነው ትርጉሙ፣ የስሙ ትርጉም። የት ነው? እዚሁ ነው የተወለዱት?
ደደር ተወለድኩ፣ ሀረር አደግኩ።
ደደር እዚሁ አካባቢ ነው?
ደደር እዚሁ ነው፣ የዚሁ የሀረር አውራጃ ነው። በአውራጃ ይባላል። አሁን ደግሞ አላውቅም፣ ወረዳ ነው መሰለኝ። እዛ ተማርኩ እስከ 6። ከዛ እዚህ መጣሁ። እናቴ ወደዚህ ስትመጣ መጣሁ።
ቤተሰብ እዛ ለስራ ሄዶ ነው?
አይ፣ አያቶቼ ባለርስት ናቸው። ከእነሱ ጋር ነው የምትኖረው እናቴ በወቅቱ። አባታችን በልጅነታችን ጥሎን ሲሄድ አያቶቻችን ናቸው ያሳደጉን እኛ፣ እኔና አንድ ወንድሜን ማለት ነው። እና እዛ ነው የምንኖር የነበረው። መጨረሻ እናቴ ወደዚህ ወደ ሀረር ስትመጣ መጣሁ እኔ። እዚህ መጣሁ። ትምህርት እዚሁ መማር ጀመርኩ። እስከ 8 ተምሬ ስምንተኛ ክፍል ላይ ስደርስ 66 የሆነ ግርግር ምናምንም ስለነበረ ዝም ብዬ የሙያ ትምህርት ተምሬ ስለነበረ በልጅነቴ ስራ ተቀጠርኩ።
በጣም በጊዜ።
አስተዳደር ከስምንተኛ ክፍል ተቀጥሬ typist ሆኜ ሰራሁ ረጅም ዘመን። ከዛ ሙያዬንም ትምህርቴንም እያሻሻልኩኝ አሁን በጡረታ ላይ ነው የምገኘው።
ድንቅ ነው። ቅድም ግን አባታችን ጥሎን ሲሄድ ሲሉ ወዴት ሄዶ ነው
አባታችን በልጅነታችን አያታችን ጋር ጥሎን ሄደ። ቡና ነጋዴም ስለነበረ በቃ ትንሽም ምቾትም የሚፈልግ ሰው ስለነበር በወቅቱ ከእናታችን ጋር አልተስማማ። አያቶቻችን አሳደጉን እኛ።
እና ከዛ በኋላ አልተያያችሁም ከአባታችሁ ጋር?
አይ፣ እኛ መጨረሻ ላይ ያው ስራ ስንይዝ እኔና ወንድሜ እንፈልገው ብለን ሄደን ፈልገን አገኘነው። ረጅም ጊዜም ሳይሆን በአጭር ጊዜ እሱ ህይወቱ አለፈ። ባገኘነው በአጭር ጊዜ ውስጥ ሞተ። ብዙም እንትን ሳንል።
የድሮ ሰው ትንሽ ጨከን ይላል እንዴ?
አባታችን ጨካኝ አልነበረም፣ ግን በጣም ደግ ነበረ። ደግ ስለነበር ሀብት ስለሚያባክን፣ እናቴ ደግሞ ትንሽ ጥብቅ ናት። በዛ ነው ያልተስማሙት።
አልተስማሙም።
አዎ፣ እንጂ ሌላ ምንም ችግር የለባቸውም ነበር።
እርግጥ አሁን እንደሆኑ ቴክኖሎጂው ስልኩ ምናምን ቢኖር መገናኘትም ሰፊ እድል ነበር። ያኔ በቃ መውጣት መውጣት ነው።
ወጣ ቀረ ቀረ፣ እኛም ቀረን በቃ አናውቀው። እኔ እንኳን ትንሽ ይሻላለሁ እንጂ ወንድሜ ጭራሽ የማያውቀውም ነበር።
አይከብድም ግን ያለ አባት ማደግ?
አዎ፣ በጣም ከባድ ነው። በጣም በጣም። ከዛ በኋላ እኔ መጣሁ እዚህ ለመማር። እንጀራ አባት ነው። ትንሽ ችግርም ነበር። በቃ ያው ታውቃለህ፣ ማውራትም አያስፈልገውም እና ይከብዳል። እንደ በዛ ውስጥ እኔ አልፌ ማለት ነው። ብርቱ አያቶች ነበሩኝ። እነሱ እየረዱኝ ምን እያልኩ ይሄን የሙያ ትምህርት type እማር ነበር እና ልክ በቃ 8ን አልፌ 9 ስገባ ያም ግርግር ሲሆን ስራ ገባሁ።
ፈልጌ ያኔ ስራ ሙያ ካለህ ችግር አልነበረም። ተቀጠርኩ፣ እዛ ገባሁ እና እዛ ሰራሁ ረጅም ጊዜ። እንደውም ኦጋዴን ሁላ ሄጃለሁ እኔ ለስራ።
ደግሞ ጦርነት በነበረ ጊዜ ነው።
በነበረ ጊዜ እና በዛን ጊዜ ነው ወደዚህ የመጣሁት። ያው እንግዲህ ከዛ በኋላ እግዚአብሔር ይመስገን፣ እግዚአብሔር ረድቶኝ ወደ ከተማ ገባሁ። ከተማ ስገባ መማር ጀመርኩ። ትምህርቴን አሻሻልኩ። ሳሻሽል አስተዳደር ነበርኩ፣ ወደ ገንዘብ ሚኒስቴር ገባሁ። ከዛ ሂሳብ ሰራተኛ ሆንኩ። እየሰራው እየሰራው ትዳር መሰረትኩ።
በስንት ዓመቱ ትዳር ያዙ?
ወደ 29 ዓመቴ፣ ወደ 20 እና 30 እድሜ አካባቢ ነው ትዳር ያዝኩት። ከዛ ያዝኩ። በአመቴ ያው ልጄን ወለድኩ፣ የመጀመሪያ ልጅ። ቀጥዬ በሁለተኛ እንደገና ደግሞ እሱን ስወልድ ያገባሁት ወታደር ነበር። ተመልሶ ወደ ጦር ሜዳ ሄደ። ያው እንደገና ሌላ ችግር ተፈጠረ። እሱንም በትዕግስት ያው እንትን ስል እሱ ያው በመጨረሻ ምንም ያህል አብረን ሳንቆይ ተመቶ መጣ። ከዛ ከኤርትራ ነበር ያኔ ጦርነት የነበረው። ተመቶ መጣ። ተመቶ ሲመጣ በቃ ምን ማድረግ አይቻልም። ያው እዚህ አሳክሜ ምን ብዬ ቦርድ እንዲወጣ ተደረገ። ሰው ነበረን በወቅቱ። እንደገና ሁለተኛዋን ሴት ልጅ ወለድኩ፣ ያለምንም ማለት ነው። ከዛ እንዳየኸው እንደገና መንግስት ተገለበጠ። መንግስት ሲገለበጥ ደግሞ ምንም ነገር ጠፋ። እኔም የምሰራበት እንትን ስለነበረ ከስራ መባረር መጣ፣ ችግር መጣ።
እንዴት አለፉት ችግሩን?
ችግሩ ያው በዘመድ በምን እንጂ በዛን ወቅት እሱም ከስራ ወጣ፣ እኔም እዚህ ከስራ ቁጥጥር ኮሚቴ የሚባል መስሪያ ቤት ገባሁ። እዛ ሰራ፣ እሱም ተፈናቅሎ መጣ። ቤት ቁጭ አለን ሁለታችን። እንደዛም ሲሆን በቃ ቤተሰብ እየረዳን ምን እያልን እኔ በ6 ወር ቆይቼ ቤት ተመለስኩ ወደ ስራ። ከዛ እኔ ቤቱን ማስተዳደር ጀመርኩ። እሱም እንዲሁ የግል ስራ እየተሯሯጠ እየሰራ በቃ ልጆቹን ማስተማር ጀመርን። መጀመሪያ እንግዲህ ልጆቹ ጥሩ ሁኔታ ላይ የነበሩ ናቸው። እሱም ምልህ ባለማድረግ ነበር። ልጆቹ ደህና ትምህርት ቤት ነው የሚማሩት፣ ጥሩ ምግብ ነው የሚበሉት። ያ ሁሉ ሲቀር በቃ ሌላ አይነት ችግር መጣ። ያንን ሁሉ እንግዲህ ችለን አሳልፈን እኔ ስመለስ ያው እየተረዳዳ ልጆቹን ማስተማር ጀመርን።
ልጅ ግን ለምን ተቸገርኩ ይላል እንዴ? አሁን አንዳንዴ የሞላ ነገር አግኝቶ ድንገት ችግር ሲመጣ ለምን አይልም አይደል? ልጅ የተሰጠውን የሚቀበለው።
አዎ ይቀበላል። በወቅቱ የነበሩት ልጆች ይቀበላሉ። ስለ እውነት ከሆነ እኔ መቼም የመጀመሪያው ልጄ ባርኮታል ፈጣሪ እግዚአብሔር አሁን የሚባርከው ምልህ ብዙ የተሻለ ነገር ከጎረቤት ያያል። እኔ የለኝም ያንን ነገር ማድረግ። ያሁኑ ግን ያንን እዛ አይቶ እኔና አድርጊ አይለኝም ነበር፣ አያስቸግረኝም ነበረ። ያው ትምህርት ቤቱ በእርግጥ የነበረበትን ትምህርት ቤት ጠንክሬ ዘመድም እየለመንኩ እንዳይወጣ ለማድረግ ሞከርኩ። ብዙ ጣርኩኝ። ያ አይቀርበትም። በተቻለ መጠን ቀን ልጆቹ የሚበሉትን ምግብ እዛ ትምህርት ቤት ያየው እንዲህ ሲል ተቸግሬም ብዬ ሰርቼ እልካለሁ። ያቺን አላጓድልም። ቤት ውስጥ ያለው ነገር ይጎላል እንጂ በዚህ በትምህርት ቤት በኩል ያለው ነገር ሁሉ ነገር አይጎልም። ያንን ተጠንቅቀን ያው እግዚአብሔር ረድቶኝ እሱም እንዲሁ ግለሰብ እየሰራ ምን እያል እኔም ደሞዜም እየተሻሻለ ምን ስንል ትንሽ እየተሻሻለን ስንመጣ ልጁም እያደገ መጣ። እንደውም በቃ ያው እግዚአብሔር ረድቶኝ በጥሩ ውጤት አለፈና ዩኒቨርሲቲ ገባልኝ። ዩኒቨርሲቲ ገባ። ባህር ዳር ደረሰው። ደግሞ እንደገና ሌላ ችግር ነው ይሄም። ያንንም በቃ በትዕግስት አለፍ ነው። ሴቷ ልጅ ከስራ አለች። እሷ ሴቷ ትንሽ ታስቸግር ነበር። ያው ያየችውን ነገር ሴት ናት ታስቸግራለች። እንደዛም ቢሆን ከዘመድም ከምንም እያልክ ታልፈዋለህ። ብቻ አለፈ አለፈ እና አለፈ። ልጁ ዩኒቨርሲቲ ገባ፣ ተመረቀ። ሲመረቅ የሚገርምህ ነገር እኔ ሱፍ መግዣ ብር አልነበረኝ። ምን አለኝ፣ የማን የወንድሞች አንድ ወንድሜ ከኤስኦኤስ ስትመረቅ የሚሰጥ ሱፍ አለ፣ ትለብሳለህ ሱፍ። ወንድሜ የሱን ሱፍ ነበር ያለበሰው። አሁን አለኝ እኔ ምንም እንዳትቸገሪ፣ ያንን ወንድምዬ የሰጠኝን ሱፍ እኔ እለብሳለሁ፣ እንዳትቸገሪ አለኝ። እሱን ለብሼ እመረቃለሁ፣ አንቺ ብቻ ነይ አለኝ። አባቱም ነበር ሁሉን ነገር እኔ ስለሆንኩ ማቀውና ሚስጥረኛው እኔ ስለሆንኩ ችግራችንን የምንወያየው ከኔ ጋር ስለሆን ደብቄ የምምልከው እኔ ስለሆንኩኝ ያው እና እንደዛ ሲለኝ በአጋጣሚ ወንድሞቼም ነበሩ፣ ተባብረው ልብስ ገዝተው ሄደው መጣን። ሄደን አስመረቅን።
በጣም
አስመርቀን ስንመጣ የሚገርምህ ነገር ልጁ በማዕረግ ነበር የተመረቀው። አሁን ባህር ዳር ዩኒቨርሲቲ ይቀራል ተባለ፣ ይቅር ተባለ፣ እዛ ሊገባ ማለት ነው። ከሀገሩ ርቀት ጋር ከኔ አቅም ጋራ በጣም እግዚአብሔርን አልቅሼ የለመንኩት ልጄን በቃ ስራ የሚቅርበት እዚህ አታስቀርብኝ ብዬ። አሁን ከዛ መጣሁልህ። ስመጣ በስንተኛው ቀን እዛ እንትን ሲል ጉምሩክ ጎበዝ ልጆች ምናምን አለና list አውጥቶ በጋዜጣ ስሙ ወጣ እና 6 ወር ኮርስ ይግባ አዲስ አበባ ተባለ። መጣና ሲቪል ሰርቪስ ልገባ ነው ይሁን እንዲህ እንዲህ ሆንኩ ሲል አምላኬ እንግዲህ ጥሩ ሆነ መጥፎ ሰምተኛል፣ አመሰግናለሁ ብዬ እኔ በቃ ምስጋናዬን አቀረብኩ። ልጁ ሰርቪስ እዛ ገባ፣ ሰለጠነ፣ መጣ። ሰልጥኖ ሲወጣ ጅጅጋ መደቡት። እዚህ ጅጅጋ ተመደበልህ። እየሰራ እያለ እንደገና ያው መጥፎ ሰውም አንዳንድ መቼም የሚያጋጥምህ አንዳንድ ክፉ አለቃ አለና ምን አደረገ? በቃ አሁን ልጁ ጎዴ መሄድ አለበት፣ ምደባው ጎዴ ነው አለ። እንደገና ሌላ ለቅሶ ጀመርኩ። እንግዲህ እኔ ያው ሌላ በቃ አሁን እንግዲህ የምታደርገውን አድርግ አልኩና ዝም ብዬ ቀንም እንባዬ ግን እንዲህ በቁም የሚለካ እንዳይመስልህ በቃ በየመንገዱ እንደ እብድ ነው እየሄድኩኝ ማለቅስ የነበረው።
ለመድኃኒዓለም
ከዛ ሄደ ጎዴ፣ በቃ ልሞክረው 6 ወር አለኝ። ሂድ ሞክረው አልኩት። ሄደ። ድሮ allergic ሰውነቱ ላይ allergic ይወጣ ነበር። እየተመላለስኩ የማሳክምበት ሐኪም ቤት ነበረ። አሁን ዶክተሩን ሄድኩና አልቅሼ ነገርኩት። ልጄ እንደዚህ እንደዚህ አይነት አደጋ እንደገና ሙቀት ነው allergic ኩ እየተነሳ አስቸገረው እና እንዲህ እንዲህ ነው ዶክተር መጻፍ ከቻልክ ወረቀት ትጽፍልኛለህ ስለው ምንም ነገር ሳያንገራግር ጽፍልሻለሁ አለኝ። በቃ ወዲያው ጽፎ ሰጠኝ። ያንን ወረቀት ላኩለት። ስልክለት እሱ በሶስተኛው ቀን ተሳፍሮ መጣ። ልጁ ሲመጣ ቀጥ ብሎ አዲስ አበባ ሄደ። ወረቀቱን ይዞ ሲሄድ የአመቱ እንትን ነበር፣ የአመቱ አቦይ ነበር የሄደ ቀን ማለት የአቦይ ዕለት እኔ ከዚህ እስከ አቦይ እያለቀስኩ ነው የሄድኩት። እንግዲህ የዛሬዋን ቀን ሁሉ ለአንተ ሰጥቻለሁ ቸሩ መድኃኒዓለም ቢሞትም ቢሽርም የኔ እንደምታረግ አድርግ እንግዲህ ልጅህን ብዬ ሰጥቼ ሄድኩ። ልጁ መጣ። ሲመጣ እዛ ወረቀቱን ሲያቀርብ አንተማ በተማርከው ሙያ እንፈልግሃለን ብለው አዲስ አበባ መሀል መደቡት። አዲስ አበባ መሀል ተመደበ። እኔም ሄጄ ስለቴን አስገባው። ከዛ በኋላ ይኸውልህ በደስታ ላይ ነኝ በሱ በኩል ባለ እግዚአብሔር ይመስገን። እንደዛ ከዛ እሱም ሲሰራ መጀመሪያ ድሀ ቤተሰቡን ያው ኗኗራችንን ምን ስለሚያውቅ ልጁ ስለ ራሱ አያስብም፣ ስለኛ እኛን ኑሮ መደገፍ የእኛን ኑሮ መለወጥ እንደዛ እንደዛ እያለ እንደዛ እያለ ያው እግዚአብሔር ረድቶት አሁን እግዚአብሔር ይመስገን ትልቅ ቦታ ላይ ነው ያለው። መድኃኒዓለም የተመሰገነ ይሁን። ሴቷም እንደዛው እሱ እየደገፋት ተማረች። እሷ ሳትቸገር ተማረች። ያው ሴት ልጅ ብዙ ምን ትሰማኝ ስራ ትታ ባላገባች ጥሩ ባል ነው ያላት አዲስ አበባ።
ስለዚህ አሁን እርሶ በቃ ብቻዎትን
እኔ እሱ ሞተ፣ እሱ ታመመና ሞተ።
ባለቤቱ ስንት ጊዜው ነው?
ባለቤቴ ታመመና አሁን 3 አመቱ 3 አመቱ እሱ ታመመ ሞተ።
በረቱ እርሶ?
አዎ እኔ እንግዲህ እግዚአብሔር ያው ያበረታል።
እኔ ከእግዚአብሔር ጋር ነኝ። ከእንግዲህ በኋላ ምንም የለኝም።
ብቻዎትን አሉ ቤት?
ብቻዬን አለው። እነሱ ጋር ነኝ በብዛት እሄዳለሁ። አንዱ አንዱ አንዴ አንዱ ጋር አንዴ አንዱ ጋር እሄዳለሁ። ልጆቹም ይናፍቁኛል። ሁለት ሁለት ወልደዋል ሁለቱም እና እግዚአብሔር ይመስገን ጥሩ ኑሮ አላቸው። ያግዙኛል፣ ይረዱኛል፣ ያዳምጡኛል።
በጣም ጥሩ። መውለድ በጣም ትልቅ ነገር ነው። አንዳንድ ሰው በመውለዱ ይማረራል። አንድ ጊዜ አንድ ሴት ልጇ ቤተክርስቲያን ነው፣ ልጇ ያበሳጨታል፣ ትመታዋለች በኃይል እና ትንሽ ችግር አላት መሰለኝ፣ ተቸግራለች። ግን ችግሯን ልጇ ላይ ነው የምትወጣ። ጠጋ አልኩ፣ ጠራኋትና የኔ ልጅ የኔ እናት አልኳት፣ ይሄ ልጅ ነገ እንዲያዝንልሽ ትፈልጊ ከሆነ ከተቸገርሽ ነገር ውደጂው፣ ችግርሽን አትወጭበት። እንደዛ ካረግሽ ትቶሽ ነው የሚሄደው። የት እንደወደቅሽ ሊተውሽ ይችላል። እየወደድሽው ተቸገሪ፣ ከዛ ከችግር ያወጣሻል አልኳት ያችን ሴት። እና አሁን ቅድም እንደተባለው በብዙ ችግር ውስጥ ልጆችን ስለወደዳችሁ ልጆቻችሁን ስለወደዳችሁ ነው ዛሬ ችግሩ ሲያልፍ እናንተን ለማገዝ የሚመጡት አይደለም።
እውነት ነው። አዎ።
ልጅን መውደድ የመሰለ ነገር የለም።
ምንም የለም። ምንም ነገር የለም። ከዛ በኋላ የምታያቸው ፍሬዎች ራሱ ትልቅ በረከቶች ናቸው፣ የእግዚአብሔር ስጦታ ናቸው። የሚገርምህ ነገር ግን መጀመሪያ አንድ ያልነገርኩህ ነገር እኔ ልጆቹን ትቼ ስወጣ ከቤት ለስራ ማለት ነው ፈዲስ የሚባል ሀገር ሲመድቡኝ ልጄ ትንሿ 3 አመቷ እሱ 5 አመቱ ነው። አምላኬ አሁን በዚህ ሰዓት ልጆቼን ጥዬ እንዲሄድ የፈቀድከው አንተ ነህ። እንግዲህ አልኩ ከሰራተኛ አፍ 5 አመት እድሜ ስጠኝና ልጆቼ የሰራተኛ የሚያረ አስራበችኝ አስጠማችኝ ብለው መናገር እስከሚችሉ ድረስ ብቻ እድሜ ስጠኝ አልኩ። በቃ ከመማረር የተነሳ ጥያቸው ሄጄ ነበር። ረጅም ጊዜ ገጠር ነው እኔ የሰራሁት ስራ እና ያ ሁሉ ብዙ ፈተና አለ፣ እግዚአብሔር ያሳልፋል። መታገስ ካለ መታገስ ትዕግስትን የመሰለ ነገር የለምና ትዕግስት ካለ እምነት ካለ እግዚአብሔር የማይሰራው ስራ ምንም ነገር የለም። እኔ መቼም ገልጬ የምጨርሰው ነገር አይደለም።
የእሱ ድርሻ ሳሁን የመድኃኔዓለም ድርሻ መቼም እርሱ የመድኃኔዓለም ልጅ ነው። ታዲያ ኖረው በእሱ ጥላ ውስጥ ነው የኖሩት እና በኑሮ ውስጥ አሁን ባሉት የህይወት ትግል ውስጥ ምንድን ነው የመድኃኔዓለም ድርሻ እንዴት ነው ያዩት?
እንደ ሰው የሚያዳምጠው ነገር ቢኖር መድኃኔዓለም እኔ ነው። እኔም ደግሞ ከሱ እኔ ማንም የለኝም። ይገርምሃል፣ እኔ ብዙም ቢከፋኝም ምንም ቢል ብዙ ችግር ስላሳለፍ እኔ ንግግሬ ከመድኃኔዓለም ጋር ብቻ ነው። እኔ ሲከፋኝም ተደፍቼ ስለምን ደቂቃ አያቆይብኝም። እንደው ምንም አዎ አዎ አዎ።
ቶሎ ይሰማዎታል?
እኔ ገንዘብም ለምኜም አላቅም። እኔ ነገርኩ እንደው ገንዘብ ስጠኝ ብዬ የለመንኩበትን ጊዜ አንድ ጊዜ የለም። ስለ ልጆቼ በሰላም መግባት፣ ስለ ልጆቼ በሰላም መውጣት፣ ልጆቼ ፈራ እግዚአብሔርን እንዲኖራቸው እንደው እግዚአብሔርን አውቀው ሁሉ ነገር ይቅርባቸው። ለልጆቼ እንኳን ጸልይ እንደው ያለኝ ይበቃኛል ብላችሁ ጸልዩ ባካችሁ። እኔ ያላቸው ይብቃቸው ጌታዬ ነው የምለው። ምክንያቱም ሀብትም ሲረግፍ አየሁ፣ መልክም ይረግፋል፣ ሁሉ ነገር ይቀራል። የማይቀር እሱ ብቻ። እሱን ከያዝክ ምንም ነገር የምታጣው ነገር የለም። ጾምህን አታድር። ነገርኩ። ምንም በሌለበት ባል ስራ ሳይኖረው ሚስት ስራ ሳይኖራት የሚበላ በሌለበት ቦታ ላይ አምጥቶ የሚመግበውን ፈጣሪ አምላክ እሱ ያልተመሰገነ ማን ይመሰገናል?
እናቶች እውር አሞራ ይቀልባል ይላሉ።
እውነት ነው፣ እውነት ነው። በጣም እውር አሞራ ይቀልባል ፈጣሪ ምንም በሌለበት። አሞራ እኮ አሁን አንተ ያለህን ከየትም ሄዶ ፈልጎ ነው የሚበላው እንጂ አያርስ አይደለ እንዴ? ምርት ዘርቶ አያጭድ። ስለዚህ እግዚአብሔር እነሱን የመገበ አምላክ እኛንም ደግሞ አይተወንም አይተወንም። የልብ እኔ በእውነት እግዚአብሔር ለእኔ ትልቅ ነገር ትልቅ ነገር እንደኔ ደግሞ የሰራለት ሰው የለም። እኔ ነገርኩ ከልጅነት ጀምሮ በፈተና ያለፍኩ በኑሮ በትዳሬ ያልተደሰትኩ ሰው ደልቶኝ ምልህ ደስታ ስል እንዲህ እንደ ሰው ደልቶኝ ልጆቼ ተዝናንተው እኔ ተዝናንቼ ኑሮኝ አርጌ አይደለም። እኔ ለመድኃኒዓለም የምሰጠው ስሙኒ የሚቸግረኝ ሰው ነበርኩኝ። አዎ ለእግዚአብሔር ቤት ማለት ነው። እና ያንን ሁሉ መከራ ዛሬ ላይ አሳልፎ እናቴ ቁጭ፣ እኔ የሚገርምህ ነገር ጡረታ አለኝ፣ ራሴ ጡረታ አለኝ በቂ እግዚአብሔር ያደረገልኝ የሰራውበት የለፋውበት የእሱ ጡረታ አለ። ልጆቼ በዚህ ላይ በጣም ነው የሚደግፉኝ። አሁን አንድ ነገር ቢባል እኔ ምንም በቃ ምንም እኔ እግዚአብሔር ለእኔ ያደረገው ነገር ትልቅ ነው በጣም ሀይ።
ሲታዩ ግን እኮ ሞያ ነው የሚመስሉት። ችግር አይቶ የሚያውቅ አይመስሉም።
አይደለ?
አዎ፣ ለምንድን ነው?
እሱ ነው ፈጣሪ ነው መድኃኒዓለም ነው እንጂ ነገርኩ ምንም የለም። ምንም ከዚህም ከዛም ግን ሙሉ ነው ቤት። ልጆቼ የሚያብታም ልጆች ናቸው ብታያቸው ታውቀዋለህ እኮ ልጅን ታታውቀውም?
በደንብ እያለች ነበር። ባይሆንም
ከአንተ ስር ነበር እኮ ያለ ታስታውሰዋለህ እኮ። እንደውም አንድ ቀን እግዚአብሔር ካለ ቢያገናኛችሁ እና እሱ ራሱ ሁሉም ባለቤትየው ራሱ ሀብታም ነው የሚመስለው ነበር። ስለዚህ ፈጣሪ ነው እንጂ በእርግጥ ጾማችንን አድረን አናውቅም። እንበላለን፣ እንጠጣለን እንደ ሰው ሁሉም ነገር ባይመች በእግዚአብሔር ዘንድ ግን እኛ ተመችቶናል።
እናት ነጭ ለብሳ ስትወጣ ችግር የነካት አትመስልም።
አዎ።
አምሮባት ተቀብታ ስትወጣ ግን ለልጆቿ ለቤቷ ግን አፈር ትግጣለች አይደል?
በጣም በጣም እሱ አይጠየቅም። እሱ እግዚአብሔር እና እኛ ብቻ ነን የምናውቀውና እሱ አለፈ። ዛሬ ደግሞ እኛ ጥሩ ነው ሁሉ ነገር ሆኖ እሱም ኖሮ ቢሆን ኖሮ እኛ እግዚአብሔር ረድቶን ይሄን ጣጣችንን ሁሉ ስንጨርስ ስጋው ደግሞ ተቀብለን እግዚአብሔርን አምነን አይተን ንስሐችንን አውርደን እሱም ሞተ፣ ወደ እግዚአብሔር ቤት ሄደ። እኔም ዛሬ ብሄድ ደስታ ነው፣ ወደ ቤቴ ነው የሚሄደው አይደለም፣ ምንም ችግር የለውም። እና ምን ጎደለ? የጎደለ ነገር ምንም የለም።
ወደ ላይ ሲሄዱ ወደ ቤቱ እንደሚሄዱ ይሰማዎታል?
በጣም በጣም በጣም።
እንዴት?
እንዴ ምልህ እኔ አሁን ችግሬ እንደው በምድር ላይ ያለውን ነገር አራግፍ። አሁን ከዚህ በኋላ ይህ በዚህ ዓለም ላይ ቁጭ ብለህ የምታየው ነገር አንተን ልጆችህን ጥለህ ስትሄድ ከማዘንህ በስተቀር ሌላ የሚያስደስትህ ነገር ምን አለ? ምንም የለም አይደለም እንዴ? ስለዚህ እንደው እግዚአብሔር አሳክቶ ሁሉን ነገር እንደው ሞልቶ ከእግዚአብሔር ጋር መገናኘት ምንኛ ደስ የሚል ነገር ነው። በጣም በጣም ደስ ይላል እንጂ ከዚህ በላይ ደስታ እኮ የለም። ምክንያቱም ሲያለቅስብህ ልጅ ወይኔ ልጄን ትቼ ወይ ምን ትቼ ትላለህ። እኔ ግን በአሁን ደረጃ ላይ ከእግዚአብሔር ጋር ብቻ ነኝ እንጂ ከማንም ጋር አይደለሁም። ልጆቹም ቢሆኑ እግዚአብሔር ረድቷቸዋል፣ ይኖራሉ። እንግዲህ ፈጣሪ እንደረዳን።
ይገርማል። መጽሐፍ ቅዱስ ላይ ስለ ስምዖን የተጻፈው አለ፣ አረጋዊ ስምዖን እና ዓይኖች በሰው ፊት ያዘጋጀው ማዳንህን አይተዋልና ባሪያህን አሰናብተው ይላል። ለካ ሰው የተሰጠውን ተልእኮ ሲፈጽም ወደዛ ለመሄድ ይፈልጋል ማለት ነው ከልቡ።
እንዴ በጣም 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 የሚያስደስትህ የሚያጓጓህ ነገር እኔ አሁን ሰርቼ ወደፊት ቤት እሰራለሁ፣ ኑሮ ገነባለሁ፣ እንዲህ አደርጋለሁ፣ እንዲህ አደርጋለሁ ብዬ የምለው እቅድ የለኝማ። እቅዴን እኮ ጨርሻለሁ። መስራት ባለብኝ ጊዜ አልሰራሁም፣ ገብቶሃል። ነገር ግን እግዚአብሔር ደግሞ በመንገዱ ላይ እያስኬደኝ የነፍሴን ያህል እውቀት እየሰጠኝ እየሰጠኝ እዚህ ካደረሰኝ አሁን ከዚህ በኋላ እሱን እያሰብኩ መሄድ እንጂ ምን አለኝ? ምንም ሌላ ነገር የለም እኮ። ከዚህ በላይ ደስታ አንድም ነገር የለም። እንደው አምላክ ብቻ በስነ ስርዓቱ እሱ በፈቀደው መንገድ
የልጆቹ ልጆች አይተዋል? የልጆቹ ልጆች
አሉ። አዎ፣ ትልልቆች አራት ናቸው። አራት ናቸው።
እና ምን ይሰማዎታል እነሱ ሲያዩ?
እነሱ እንደው በጣም ትልቅ ደስታ ነው ያለኝ። እኔ በእነሱ ሲሄድ ሄጄ ሳያቸው እንድለያቸው አይፈልጉም። በጣም ደስተኛ ናቸው። በቃ ከነሱ ጋር ብቻ እንደሆን ይፈልጋሉ። እንደገና እንደ ሕፃን ይመልሱኛል ወደታች እና በጣም ደስተኛ ነኝ እኔ በእነሱ፣ እግዚአብሔር ይመስገን። አሁንም ክብሩ ይስፋ እሱ።
የኔ እናት ድሮ አይሴማ ነበረች። ያው ቆራጥ ነገር ነች እና እኛ ላይ ያው በቃ serious ነች። በደንብ ነው ያሳደገችን። የተቆጣች ፊት አትሰጠንም ነበር። በኋላ ደግሞ የኛ ልጆች መጡ። የኛ ልጆች ደግሞ ሲመጡ ሞኞች ሆነች። ሞኝ ጸጉሯን ስትመጣ በጥሯታል፣ ተሰብስበው ይወሯታል። በቃ ግማሹ ጸጉሯን ያበጥራል፣ ቅባት ይቀባታል። ይገርማታል። በቃ ልጅ እንደዚህ ነው እንደሚያድገው ለካ ልጅ እንደዚህ ይጣፍጣል። ያን የቆየች ገባት ማለት ነው።
እውነት አሁን እሷ እንደዚህ ናት። እሷን አሁን የኔ ልጆች ራሱ ይፈሯታል፣ ትዕግስትን ማለት ነው።
የሰፈሩ ልጅ በሙሉ በአይኗ ነው የምትቆጣው። እሷ እንዴት አድርጋ እንደምትናገር እኔ አላውቀውም። አሁንም ግራ ይገባል።
በትር አታነሳም?
አታነሳም። እሷ በትር አታነሳም። በአይኗ በምትላቸው ነገር ልጆቹ ትክክል ነው። በቃ ለነገሩ አስቸጋሪ ልጅም አልነበረም እዛ ግቢ ውስጥ፣ እግዚአብሔር ይመስገን ሁሉም የተባረኩ ናቸው። እና በአይኗ እንዲህ ስትላቸው ሲሄዱ አሁን ትንንሾቹ ላይዋ ላይ እንዲህ ሲሆኑ አይ አንበሳ ሲያረጅ የዝንብ መጫወቻ ይሆናል። አሁን ይሄ ነው ያንቺ እላለሁ እኔ። ትንንሾቹ ላይዋ ወጥተው ይጫወታሉ። ባትመታቸውም እነኛን እንደዛ የምትቆጣው አትቆጣም። የልጅ ልጅ ላይ እንግዲህ ያለውን ነገር
የመድኃኒዓለምን ልብ ይሰጣል። እኔ እንጃ እንደውም ሰው የለም የመድኃኒዓለም ልብ የሚኖረው አያት ሲሆን ይመስለኛል። እሱ በልዕልና እያለ በሰማያት ማንም በማይቀርበው ብርሃን እየኖረ አይደል የእኛን መስሎ ከኛ ጋር ሲጫወት የነበረው። እነ ዮሐንስ ደረቷ ተጠግተው ነበረ። እነ አግናጤዎስ እግሩ ዙሪያ ተቀምጠው ተባርከዋል በጌታችን። እና ከልጆቹ ጋር ተጫወተ እሱ። እንደሱ አይነት ልብ ነው ቆይቶ የሚሰጠን እግዚአብሔር አያት ስንሆን አይደል?
አዎ አዎ፣ ምንም አዎ፣ እግዚአብሔር ኃያል ነው።
እሱን ለመምሰል ያደርሳል።
አዎ።
እግዚአብሔር ይመስገን።
አሜን።
በጣም ስጋ ወደሙ ከተቀበልሽ ስንት ጊዜ ሆናችሁ?
ቆይተናል። አንድ 6 ዓመት።
6 ዓመት።
አዎ፣ እሱ በህይወት እያለ 3 ዓመት፣ አሁን ያው ስለኔ 6 ዓመት።
በጣም እድለኞች ናቸው።
በጣም እግዚአብሔር ይመስገን። አዎ እግዚአብሔር በቃ ረድቶናል ማለት ነው የሚቻለው እና ረድቶናል። ድምጻችንም በችግርም በደስታም በሀዘንም ድምጻችን አይሰማም ነበር በኑሯችን ጊዜ። ሁሉን ነገር በዝምታ አሳልፍ ነውና ድንቅ በሆነ አሟሟት እሱም ሲታመም ልጆቹ ከላይም ከታችም ከላይም ስራ ትተው መጥተው አጠገቡ ቁጭ ብለው ለአገር በሚያስቸግር ሁኔታ አስታሞ ሞተ፣ ተቀበረ። ይሄ ትልቅ ዓለም አይደል እንዴ? የማይገኝ ደስታ ነው ይሄ ራሱ። ሰው ወደ ቤቱ ሲሄድ በእንደዚህ አይነት መንገድ ሲሸኝ ድንቅ ነው።
ትልቅ ነገር ነው።
እንደዛ ነው የሄደው።
መድኃኒዓለም ይሄዳሉ። የት ነው አጥቢያው?
አጥቢያዬ ስላሴ ነው።
ስላሴ። ስላሴ ነው የሚሄዱት።
ስላሴ አልቀርም።
ማታ ማታ ጉባኤ ይሄዳሉ።
ጉባኤም እሄዳለሁ፣ አንቀርም ግን ከቤተ ክርስቲያን። ያው
መቼም ጸሎቱ ግድ ነው።
ጸሎቱ ግድ ነው። ቤተ ክርስቲያን መሄድ ማስቀደሱ ግድ ነው። ሁሉ ነገር ግድ ነው። የጉባኤው ሰዓትም እንግዲህ እንዳስተምሮቱ ነገር ቁጭ ብለን እንከታተላለን። እከታተላለሁ እኔ እሄዳለሁ፣ መሄድ አልቀርም።
ምን ብሎ ይጸልያሉ? ይጸልዩ የልቦ ሲጸልዩ የልቦ ሲጸልዩ ምን ብሎ ይጸልያሉ? የልቦ ጸሎት ሲጸልዩ
እግዚአብሔር መጀመሪያ ምስጋና ነው የማቀርብለት። እግዚአብሔር ይሄን ሁሉ ላደረገልኝ አምላክ ምስጋና ይገባዋል። አቀርባለሁ ምስጋና። እሱ ምስጋናዬን ካቀረብኩ በኋላ ስለ ልጆቼ እጸልያለሁ፣ ስለ ዓለም እጸልያለሁ፣ ስለ ታመሙ ሰዎች እጸልያለሁ፣ ስለ ራሴ እጸልያለሁ። እግዚአብሔር ባስተማረኝ ልክ ሁሉ እጸልያለሁ እጸልያለሁ።
በጣም ጥሩ። እንደሚሰማዎት ያምናሉ? ይሰማል
እንዴ እግዚአብሔር? አዎ፣ እኔ በበኩሌ ነግሬያለሁ። በጣም ነው የሚሰማኝ፣ ይሰማኛል። እኔ ምንም ያጎደለብኝ አንዲት ነገር አንድም ነገር የለም። እኔ ለቅሶዬ ከእሱ ጋር ነው። ማታም ያው ብቻዬን ነኝ ብያለሁ። ከእሱ ጋር ተነጋግሬ ነው የምተኛው።
አለ እሷ ቤት?
አዎ።
እሱ እኮ አለ።
አዎ አለ። ከራስ እንደ አድርጌ ያለው እዛው ጠዋትም ስነሳ እሄዳለሁ ኪዳን፣ ብዙ ጊዜ እሄዳለሁ ጠዋት ኪዳን።
አንዳንድ ሰው ይማራራል። በፊቱ ቆሞ አንተ እንዲያርገኝ እንዲያርገኝ ጥለኸኝ ትተኸኝ ታደላለህ ይላል።
ኧረ አያደላም።
ልክ ነው እንደሱ?
አያደላም። እሱ ፈጣሪ እኮ አያደላም። ኧረ አያደላም። እሱ ለማን ያደላል? እኩል ፈጥሮ እንዴት ያደላል? አይደል? የኛ ነው እንጂ የኛ የልባችን መሰናከል የኛ ደካማ ጎን ድክመታችን ነው እንጂ ፈጣሪ ለማንም ቢሆን አያዳላም። ለማንም እንዴ የወደቀን የሞተን የሚያነሳ አምላክ ለኛ እንዴት አያነሳ?
ወርቃማ ጊዜዎትን ስለሰጡን ይህንን የመሰለ ቃለ መጠይቅ ስለሰጡን ከልብ አመሰግናለሁ። ልጆቹን ይባርክልዎት።
አሜን።
የልጅ ልጆቹንም እንደዚሁ ይባርክልዎት። በልጆቹ ደግሞ ደስ ይበሎት የበለጠ።
አሜን።
ሌላ የሚያመሰግኑት መጨረሻ መልእክት ካሉት?
እኔ የማመሰግነው እግዚአብሔርን ይህን ትልቅ ስራ ለሰራልኝ አምላኬ ምስጋና ይገባዋል። ሌላው ያው ለዘመዶቼ፣ ለረዱኝ ሁሉ፣ ለጎረቤቶቼ ያው ለሁሉ ልበት ለልጄ በተለይ ልጄን እግዚአብሔር አሁንም ትልቅ ቦታ ነው ትልቅ እንዲያደርግልኝ እንደው እግዚአብሔር በእቅፉ ስር እንዲይዝልኝ እሱንም አመሰግናለሁ። ለእሱም እግዚአብሔር እንደምን ልጆቼ መልካም ቦታ መልካም እሱ ቤቱ ላይ እንዲያቆምልኝ ነው። እኔ ሌላ ገንዘብ ምንም አይደለም። ሴቷም ሁሉም ጥሩ ናቸው ልጆቼና ባሉበት ሁሉ እግዚአብሔር እንዲጠብቅ ፈሪሃ እግዚአብሔር ያላቸው ልጆች ናቸው። አሁንም የበለጠ አብዝቶ በልባቸው ውስጥ እግዚአብሔር እንዲገባ ነው የምለምነው። እግዚአብሔር ይመስገን ባሏም ጥሩ ነው፣ እግዚአብሔርን የሚፈራ ነው። እሱ ሲነጋ እሁድ ደርሶ ከስራ ከመጣ መጀመሪያ እሱ ነው ቀስቅሶ ቤተክርስቲያን ይዞ የሚሄድ መልካም ባል ነው ያላት እና እግዚአብሔር ረድቶኛል። ብቻ ሁሉንም እኔ እንደረዳ ለማንም እግዚአብሔር ይድረስ።
መዝሙሩ አቤኔዘር ነው ማለት ነው። አቤኔዘር እስካሁን እግዚአብሔር ረድቶናል እስከዛሬ ማለት ነው።
አዎ።
እግዚአብሔር ይመስገን። የተወዳችሁ የእግዚአብሔር ልጆች አጋፔ ቤተሰቦች እንዳያችሁት ከወይዘሮ ኒሻን ጋር ያደረግነው ነገር ብዙ እንዳስተማረን ተስፋ አድርጋለሁ። እንደዚህ የመሳሰሉ ያማሩ የተረጋጉ እናቶችን ያኖርልን፣ እድሜያቸውን ያርዝምልን። ምን ተማራችሁ? ጻፉ፣ አስተያየት ጻፉ፣ ያነባሉ፣ ደስ ይላቸዋል። መርቋቸው፣ ያላችሁ በጎ ሀሳብ ሁሉ ጻፉላቸው። ሌላም ደግሞ እንደዚሁ እናንተ ብናናገራቸው ብላችሁ የምታስቧቸው የተባረኩ እናቶቻችሁ ካሉ በታች ባለው ስልክ ደውሉልኝ። እግዚአብሔር እናንተን ቤታችሁን ይባርክ፣ መንፈስ ቅዱስ ይቀድሳችሁ።